ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የስለ ሕይወት YouTube ቤተሰቦች፣ ሰላማችሁ በያላችሁበት ቦታ ይብዛልኝ። እንዴት ናችሁ? እንዴት ከርማችኋል? እኔ ያለው እግዚአብሔር ተመሰገነ ይሁን። ሰላማችሁ በያላችሁበት ቦታ ይብዛልኝ። ወዳችሁ ፈቅዳችሁ ቤቴን subscribe አድርጋችሁ ቤተሰብ የሆናችሁ እጅግ በጣም አመሰግናለሁ። ክበሩልኝ ማለት ነው። እንዲሁም ሀሳብ አስተያየት የምትሰጡኝ አመሰግናለሁ፣ ክበሩልኝ። እንዲሁም ይሄንን ቪዲዮ ያያችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። እንዲሁም ያያችሁትን ቪዲዮ like በማድረግ ተባበሩኝ ማለት ነው። Like ማድረግ አይከፈልበትም ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? እሱ ፊታችን ላይ ለወጣ ነገር ፊታችንን ጥርት እንዲያደርግልን፣ ሽፈታ በፀሐይም በቅባትም በተለያዩ ነገሮች ፊታችን ለተበላሸ፣ ደስ የማይል color ወይ ደግሞ ደስ የማይል ነጠብጣቦች ላለበት ሁሉ ፊታችንን ጥርት አድርጎ ቆንጆ ፊት እንዲኖረን የሚያደርግንን ውህድ ነው ማለት ነው ይዤላችሁ መጣው። እኔ ይዤላችሁ መጣው በኩሽናችን የሚገኝ፣ በቤታችን የሚገኝ የተለያዩ ነገር ስለሆነ እናንተ በሚስማማችሁ መንገድ እየመረጣችሁ መጠቀም ትችላላችሁ ማለት ነው። የሚጎዳ ነገር አይደለም ማለት ነው። እኔ የምሰራው ቤት ውስጥ ባለ በምንመገበው ምግቦች ነው ማለት ነው። አሁን በቀጥታ ወደ እሱ እንሄዳለን ማለት ነው ውዶቼ፣ ተከታተሉኝ ማለት ነው። እዚህ ጋር እንቁላል አለ፣ ሎሚ አለ፣ እዚህ ጋር خل አለ ማለት ነው። እዚህ ጋር ደግሞ ኒሻ ወይም የ corn ዱቄት አለ። እዚህ ጋር ደግሞ زبادي አምጥቻለሁ ማለት ነው። እዚህ ጋር ደግሞ ሻይ ቅጠል ይዣለሁ ማለት ነው። እዚህ ጋር ውዶቼ خل በሁለት አይነት አማራጭ ነው እያቀረብኩላችሁ። ለምሳሌ እንቁላል የማይወድ ሰው አለ፣ ወይም ደግሞ ሎሚ የማይስማማው ሰው አለ ማለት ነው። የኔ ፊት አሁን ሎሚም ይስማማኛል፣ እንቁላልም ይስማማኛል። ሎሚ ወይም የማይስማማው አለ፣ እንቁላል ደግሞ የማይወድ ሰው አለ። ስለዚህ እንቁላልና ሎሚ የማይፈልግ خل አምጥቻለሁኝ። እዚህ ጋር خل እያሳየኋችሁ በ خل መጠቀም ትችላላችሁ ማለት ነው። እሱን አድርጋችሁ በእንቁላሉ ወይ በሎሚ ፋንታ خل አድርጋችሁበት መጠቀም ትችላላችሁ ማለት ነው። እኔ ግን ዛሬ የምጠቀመው خل ኡን ሳይሆን የእንቁላሉንና የሎሚውን ነው የምንጠቀመው ማለት ነው። Subscribe ማድረጋችሁን እንዳትረሱ አዲሶች፣ እንዲሁም ደግሞ ነባሮች like በማድረግ ሀሳብ አስተያየታችሁን እንዲሁም ጥያቄ ካላችሁ በ comment ላይ አስቀምጡልኝ፣ እመልሳለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። እንደ ሁል ጊዜው ማበረታታታችሁ ከጎኔ ይሁን ማለት ነው። አሁን በቀጥታ ወደ አዘገጃጀቱ እንሄዳለን ማለት ነው። እንደዚህ አይነት ሳህን ፕላስቲክ مستهلك እናመጣለን፣ ተጠቅመን እንድንጥለው ማለት ነው። ሁላችንም ያው የምንሰራው በመጠናችን ነው ማለት ነው። ለሁለት ሰውም ለአንድም ሰውም ልትሰሩ ትችላላችሁ ማለት ነው። እዚህ ጋር ሻይ ቅጠል አለ። ሻይ ቅጠል በነገራችን ላይ ለፊት ጥራት እጅግ በጣም ተመራጭ የሆነ ነገር ነው ማለት ነው። ሻይ ቅጠል እኔ የምሰራላችሁ እንግዲህ በቤት ውስጥ ምንም ወጪ ሳናመጣ፣ እንደገና ሳንፈራ፣ ይሄንን ነገር ያደርግብን ይሆን ብለን ሳንፈራ ቤት ውስጥ የምንመገባቸው ነገሮች ነው ማለት ነው የምንጠቀመው፣ ምንም አይነት ኬሚካል የሌለበት ማለት ነው። እዚህ ጋር ደግሞ እንቁላላችንን የምንጠቀመው ውዶቼ አስኳሉን ከውስጡ እናወጣና ነጩን ብቻ ነው የምንጠቀመው ማለት ነው። ከስር ነጩን ብቻ ነው፣ ቢጫውን እናወጣዋለን ማለት ነው። እና በነገራችን ላይ ውዶቼ እንቁላል ባዶን ራሱ እንደዚህ ባዶን ራሱ ስንቀባው የፊታችንን እንደዚህ ሽፍ ማለት እንደዚህ ስብስብ ያለውን ፊታችንን፣ ለምሳሌ ወፍረን ከሆነ፣ ከስተን ከሆነ፣ እንደዚህ ፊታችን ሽብሽብ የሚል ከሆነ ይሄ እንቁላል በደንብ አድርጎ እንደዚህ ጥርት እንደዚህ ውጥር ያደርግልናል ፊታችንን ማለት ነው። እና እንቁላል ባዶን ራሱ በጣም ጠቃሚ ነው ማለት ነው፣ ለፊት ጥራት ማለት ነው። ለፊት ይወጥራል ማለት ነው። ይሄ ሽብሽብ ያለ ቆዳ ማለት ነው። እና በዚህ መልኩ እንደዚህ እናማስለዋለን ማለት ነው። ሀሳብ አስተያየት ካላችሁ እንዲሁም ጥያቄ ካላችሁ እንደተለመደው በ comment ላይ አስቀምጡልኝ ማለት ነው። የተለያዩ ነገሮች ከሱፐር ማርኬት ከኮስሞቲክስ ቤት ገዝተን ከምንጠቀመው ይልቅ ይሄን እንደዚህ በቤታችን ውስጥ አድርገን ሰርተን የተለያዩ ውህዶችን ብንጠቀመው ለእኛ የተሻለ ነው ማለት ነው። ሁለተኛ ደግሞ ስንጠቀመው እጃችን ላይ መጀመሪያ ሞክረን ወደፊታችን ማድረግ መቻል አለብን ማለት ነው። حساسية ያለብን ሰዎች አንዳንድ ነገር ፊታችን ላይወድልን ስለሚችል ማለት ነው።
አሁን እንግዲህ በሚቀጥለው زبادي እናደርጋለን። زبادي ም እንግዲህ እንደሚታወቀው ኢትዮጵያ እንኳን ትላልቆች እህቶቻችን ያኔ እንደዚህ ኢንተርኔት እንደዚህ ሚዲያ በሌለበት ሰዓት ፊታቸው ላይ የእንትን አስኳልን ይጠቀሙ ነበር፣ የእርጎ ከላይ ያለው ማለት ነው። እና زبادي እጅግ በጣም ጠቃሚ ነው። እዚህ ጋር ደግሞ نشا ወይም ደግሞ የ corn ዱቄቱን እንጨምራለን ማለት ነው። የ corn ዱቄትም እጅግ በጣም ለፊታችን ተመራጭ ነው ማለት ነው። በጣም ምርጥ ነው ማለት ነው። እና እዚህ ጋር የምንጠቀማቸው በአጠቃላይ ምንም አይነት ስጋት ለፊታችን የማያደርሱ ነው ማለት ነው። በዚህ መልኩ እንደዚህ ካዋህድን በኋላ እንደዚህ በደንብ አድርገን ሻይ ቅጠሉን፣ ዘባዴውን ወይም ደግሞ ርጎውን እና የኒሻውን የ corn ዱቄቱን በዚህ መልኩ እናደባልቀዋለን ማለት ነው። ቆንጆ አድርገን እናዋህደዋለን ማለት ነው። ምንም አይነት ነገር ፊታችንን ያበላሻል ብለን አንሰጋ ማለት ነው። ምክንያቱም የምንመገባቸው ምግብ ነው ማለት ነው የምንጠቀመው። ከዛም በኋላ እንግዲህ ያው እኔ የተጠቀምኩትኝ እንግዲህ ያው زبادي፣ ሻይ ቅጠል፣ نشا ነው ማለት ነው እስካሁን የተጠቀምኩትኝ። እንደምታዩት نشا ነው ማለት ነው የተጠቀምኩት زبادي። አሁን ደግሞ ሎሚውን ከላይ እንጨምቅበታለን ማለት ነው። በዚህ መልኩ ሎሚውን እንጨምቃለን። ውዶቼ ነግሬያችኋለሁ፣ ሎሚ የማይስማማችሁ አንዳንድ ፊት ሎሚ አይስማማው ማለት ነው። ሎሚ የማይስማማው ፊት በሎሚ ፋንታ خل ማድረግ ትችላላችሁ ማለት ነው። خل ደግሞ የማይስማማው ሰው ሎሚውን መጠቀም ትችላላችሁ ማለት ነው። ሎሚም خل ም የማይስማማችሁ ልጆች ደግሞ እንደዚሁ መጠቀም ትችላላችሁ ማለት ነው ውዶቼ። እኔ ዛሬ خل አላረግበትም ማለት ነው። እና በዚህ መልኩ እንደዚህ እናዋህደዋለን ማለት ነው። እንግዲህ ውዶቼ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ የዛሬ ዝግጅቴ ውህድ ይሄንን ይመስላል ማለት ነው። ምርጥ ውህድ ነው፣ ሞክሩት፣ ትወዱታላችሁ። እኔ እንግዲህ ቪዲዮ ለምን አትወጭም፣ ለምን ፊትሽን እየተቀባሽ አታሳይንም ብላችኋል። እኔ ፊቴን ላይ በቪዲዮ መውጣት ስለማልፈልግ ነው ማለት ነው። እንግዲህ ለወደፊት ደግሞ ብዙ ነገሮችን በቪዲዮ እየወጣሁኝ አሳያችኋለሁ ማለት ነው። ለጊዜው ግን ካለሁበት አንጻር መጡ አልመጡም እያልኩኝ ስለሆነ፣ እየተሯሯጥኩም ስለሆነ ቪዲዮ የምቀርጸው፣ ቪዲዮ ካሜራ እንትን ብዬ መቀመጥ አልችልም ማለት ነው። ለዛ ነው ማለት ነው ውዶቼ። እና በዚህ መልኩ እንደዚህ ፊታችሁን ትቀባላችሁ ማለት ነው። حساسية በብዛት የሚያጠቃችሁ ልጆች ካላችሁ በዚህ መልኩ እጃችሁ ላይ መሞከርና ወደፊታችሁ እንትን ማለት ትችላላችሁ። ይሄ ደግሞ ምንም አይነት حساسية እንትን የሚል አይደለም ማለት ነው። ያው زبادي ነው ማለት ነው። ምናልባት ሎሚ የማይስማማችሁ ሎሚውን ትታችሁ خل ማድረግ ትችላላችሁ። خل ም የማይስማማችሁ ደግሞ ሻይ ቅጠሉን በ نشا አርጋችሁ زبادي አርጋችሁ ብትጠቀሙት ፊታችሁ ልስልስ ያለና ጥርት ያለ የሚያምር ፊት ይሆንላችኋል ማለት ነው። የዛሬው ቪዲዮ ይሄን ይመስላል ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Subscribe ማድረጋችሁን አትርሱ አዲሶች፣ እንዲሁም ነባሮች ደግሞ የምታበረታቱኝ subscribe አድርጋችሁ ቤተሰብ ይሆናችሁ አሁንም በድጋሚ እጅግ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ከጎን የሆናችሁ ሁሉ ክበሩልኝ ማለት ነው። ሰላሙን ሁሉ እየተመኘው ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በሚቀጥለው ቪዲዮ እስክንገናኝ ድረስ በዚሁ እሰናበታችኋለሁ። Subscribe አድርጉ አዲሶች፣ ነባሮች like እንዳይረሳ።